ኢትዮጵያውያን በአጠቃላይ እንኳን ለ2018 ዓመተ ምህረት የዘመን መለወጫ አደረሳችሁ እያልኩኝ፣ ኢትዮጵያ የበርካታ ባህል እና ሕዝቦች ባለቤት እንደመሆኗ መጠን የጎፋ ሕዝብ የራሱ የሆነ የዘመን መለወጫ በዓል ያለው በመሆኑ ከመስከረም 14 ላይ ሁል ጊዜ የሚያከብረው በጎፋ የጋዜ ማስቀላ፣ በኦይዳ የዮአ ማስቀላ በዓል ሁላችሁንም ኢትዮጵያውያን የጎፋ ሕዝብም የኦይዳ ሕዝብ በአጠቃላይ እንኳን አደረሳችሁ። ዮ ማስቀላ ዳናው ዳና አልባዳ ዙማዳ ሀሬ ቀቼ ቄሰናዳ ኪንቲ ሻላዳ ጌላኦ ገሪውናናዳ ዳናው ዳና ዮ ዮ ዮ ማስቀላ እያልኩኝ ሁላችሁም ኢትዮጵያውያን እንኳን ለጋዜ ማስቀላና ለዮ ማስቀላ የኦይዳ በዓል በሰላም አደረሳችሁ፣ በሰላም አደረሰን የሚል መልእክቴን ያስተላልፋለሁ። የጋዜ ማስቀላና የዮአ ማስቀላ በዓል በጋራ የሚከበር፣ ሁሉም በጋራ የሚያከብሩት በዓል ነው። በዚህ በዓል ላይ ሁሉም ማህበረሰብ አካል እንደ አካባቢያችን ባህልና ወግ ከየስፍራው የሚመጡ ሰዎች በዚህ ሰዓት ላይ የሚጠራቀሙበት፣ ወደ ቤተሰብ የሚመጡበት፣ ቤተሰብ የሚጠይቁበት፣ በጋራ ሆነው የሚያከብሩበት፣ የሞተ ሰው እንኳ ቢኖር ለቅሶው ይቀዝቅዝ ይብረድ ብለው ለቅሶውን ትተው በዓሉን የሚያከብሩበት፣ ለዱር አራዊት ጭምር ጥጋብ የሆነ ማስቀላ የሚባል ለሁሉም ደስታ ለሁሉም ጥጋብ የሚሆን በዓል ነው። ቀሪው ዘመን የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ እንዲሆን ምኞታቸውን የሚገልጹበት፣ ሴቶች ልጃገረዶች አግብተው እስኪጨርሱ ድረስ ይህን በዓል እያከበርን እንኖር። አልባ የሚባለው ትልቁ ተራራ የኖረውን ዘመን ያክል እየኖርን ይሄንን በዓል እናክብርበት። አህያ ቀንድ እስኪያወጣ ድረስ ይህን በዓል እያከበርን እንኖርበት ብለው ምኞታቸው ፍጹም ፍቅር ያለበትና ፍጹም መተሳሰር ያለበትን የሚያከብሩበትና የሚደሰቱበት ትልቅ በዓል ስለሆነ መላው ኢትዮጵያውያን፣ ትውልደ ኢትዮጵያውያን የሆናችሁ በውጭም የምትገኙ፣ በሀገር ውስጥ የዚሁ አካባቢ ተወላጆችም ኢትዮጵያውያን በአጠቃላይ በዓሉን በጋራ እንድናከብር ጎፋ ኦይዳ ጥሪዋን ታስተላልፋለች። በሰላም ኑ፣ በፍቅር እንቀበላችኋለን። በመስከረም 12 ታላቁ የኢትዮጵያ ሩጫ በጎፋ የሚደረግበት፣ ትልልቅ አትሌቶች የሚገኙበት በ12 የሚከበር ሲሆን እንዲሁም ደግሞ የተፈጥሮ ጸጋዎቻችንን በ13 የምናይበት፣ ይሄም የመሬት እምብርት በየትኛውም ዓለማችን ክፍል ውስጥ ይሄ ስያሜ አግኝቶ የተቀመጠ ተራራ እንደሌለ እናምናለን። በየትኛውም የዓለማችን ክፍል ይህን ስያሜ ያገኘ ተራራ አለ ብዬ አላምንም፣ ከታሪክ መጽሐፍትም ከሌሎችም እንደተረዳሁት። ስለዚህ አባቶቻችን ከጥንት ጀምሮ መሬቷ ከተቀመጠችበት ጊዜ ጀምሮ የመሬት እምብርት ብለው ስም ሰጥተውት ያለውን የመሬት እምብርትን ተራራ እንወጣለን። ሚኒስቴሮች ይገኛሉ። የክልል ርዕሳነ መስተዳድር ጨምሮ ትላልቅ ባለስልጣናት፣ ትላልቅ አትሌቶች፣ የውጭ ሀገር ዜጎች ሁሉ በሚገኙበት ተራራ የመውጣት በዓል እናከብራለን። ከተራራው መልስ የጎፋን ሕዝብ ታሪክ፣ እሴት፣ የጎፋን ሕዝብ ቋንቋ፣ ባህል፣ የጎፋን ሕዝብ ኢኮኖሚ ፋይዳ የሚገልጽ መጽሐፍ ይመረቃል። የሶስተኛውና የመጨረሻው ቀን ግን ልዩ በሆነ ድምቀት ጎፋ ያላትን ገጸ በረከት የኮረሪማ፣ የቡና፣ የተለያዩ የኤክስፖርት ሰብሎች ሪከርድ የምትሰብርበት፣ ቡናን እየጠጣች የምትሸጥ መሆኗን የምናሳይበት ልዩ የቡና መጠጣት መርሃ ግብር የምናደርግበት የአደባባይ በዓላችንን በ14 ማጠቃለያ አድርገን እናከብራለን ማለት ነው። በእነዚህ ቀናት ሁሉም ኢትዮጵያዊ፣ ሁሉም የጎፋ ሕዝብ በጋራ መጥቶ እንዲያከብር ጥሪዬን አስተላልፋለሁ።